አንዴ እንደዚሁ 9 ሰዓት ላይ ተነስታ ወጥታ ወደቀች። እህቴ ስትታመም ተነስታ ወጥታ፣ ከዛ እናቴ ጋር ደርሶ እናቴ ጠራች። በጣም አዘነች፣ በጣም አለቀሰችብኝ። ማለት ሲሄድ እጇን ካልታየች ከዛን አንቺ ልጅሽ እየወረደ ነው አለች ማለት ነው። ከዛን ማለት ማድረግ ሁሉ ቤቱ ውስጥ መታረድ አለበት። እዛም በቃ ሙሉ ሰውነቴን መንዘር ጀመር። አይቻልም፣ በቃ እዚህ ላይም ጸብ ልታነሱ አይደለ ሰው ያለበት ልጅህን አስወረደች አለችው ማለት ነው። ከዛን አንቺ ምን አይነት ወሬ ነው የምታወሪው እያለ እየተጉረመረመ ገባ። በመስኮት ላይ ያስቀመጥኩት። ከዛ አዎ እኔ ምንም ነገር አላውቅም፣ ለአንቺም አልነገርኩሽም ማለት ግራ ስለገባኝ ነው እየቆመ ማለት ለሰው ሁሉ ሄዳ አስወረደች። ከልጄ መውለድ ስለማትፈልግ አስወረደች። እንደምታይ እኔ እኮ አንቺ ጋር የማልመጣው አንቺ እንዳትሳቀቂ ነው እላታለሁ ሁልጊዜ ማለት በቃ አንቺ መሄድ ሁሉ አልቻልኩም። በቃ ሲሄድ እየተሳቀቅኩኝ በእውነት ነው የምልሽ የእሱን ጃኬት ለብሼ እሄድ ነበር ሰውነቴ ላለማሳየት ማለት ነው። ኧረ አንቺ እያየሁሽ መነመንሽ እኮ ትለኛለች። እያየሁሽ መነመንሽ ትላለች። ሄጄ አልነግራትም። ልክ እናቴ ቤት ገብቼ ከወጣ በኋላ ግን አልቅሼ ነው የምገባው እዛ ቤት ማለት ነው። ከዛ እርጉዝ ሆንኩኝ፣ ሆስፒታል ሄድን ማለት ነው። እሺ ከዛ የ15 ቀን እርጉዝ ነኝ ግን አላወቅኩም ነበር። ከዛም በኋላ በቃ በጣም በጣም ሲታመም ወደ ሆስፒታል ሄድኩኝ። ሄድን ከእሱ ጋር ስንሄድ የ15 ቀን እርጉዝ ነሽ አሉኝ ማለት ነው። ከዛን ብለውኝ ወደ ቤት ገባን። እዛን በቃ ወደ ቤትም ስንገባ ያው እሱ ምንም አልመሰለውም። እኔ ማለት ደስ ቢለውም ማለት ከምንም እንትን አላለውም፣ አልቆጠረም።
ደስ አላለው? ልዩ አይነት ስሜት፣ የተለየ ስሜት አላየሽበትም?
አላየሁበትም።
አንቺስ ምን ተሰማሽ?
እኔም በቃ እኔ ግን ግራ ገባኝ።
እንዴት?
ማለት አላቅማ፣ ማለት ብዙም አላቅም። ገና የ16 ነኝ አሁን።
የ16 ዓመት ልጅ ነው።
የ16 ዓመት ልጅ። እዛም በቃ ምንም አላወቅኩም ማለትም ግራ ገባኝ። ለእናቴም ሄጄ አልነገርኳትም፣ ለማንም አልተናገርኩም። በቃ ማንም በቃ እኔ እና እሱ ብቻ ነን የምናውቀው።
ለአማችሽም አልነገርሻትም?
ከዛም በቃ እንደዛ እንትን እያልን በቃ እየቆየን መጣን ማለት ከእሱ ጋር ያው አንድ ላይ ነን፣ ግን በቃ መጣላቱ እንዳለ ነው።
ምንድን ነው የሚያጋጫችሁ?
በቃ መጨቃጨቅ፣ ጭቅጭቅ በጣም ነው የሚጨቃጨቀው በጣም።
ዝም ብሎ?
አዎ። እና እኔ ግን በቃ ወደዛ ቤት ግባ በሚል ነው ልጨቃጨቅ የምንለው።
አንቺ የራሳችን ቤት እንግባ።
አዎ በቃ እዛ ነው። ምክንያቱም እኔ እዚህ እያቃተኝ ነው በጣም፣ ስራው አለ፣ ማህበር ባታወጣ እዛ የሚያመልኩበት ቦታ የሚሰራ ነገር አለ። የምሰራው እኔ ነኝ። እሷ ዞር ብላ አታይም። ለማህበር የልጇ ሚስት እያለች ምናምን ነው የሚሉት፣ ስሜም ከሚጠፋልና እሰራለሁኝ፣ በጣም እሰራለሁ። እዛም በቃ እንደዛ በጣም እየሰራን በጣም እየታመምኩ መጣሁ። እርግዝናውም አለ፣ በጣም እየታመምኩ መጣሁ። ሁለተኛ ላይ የሚካኤል ማህበር ተባለ ማለት ነው።
ቆይ እኔ ግራ የገባኝ ማለት ነው ሴትዮዋ ኦርቶዶክስ ናት?
አዎ ክርስቲያን ናት።
ምንድነው ጽዋም ትጠጣለች?
ጽዋም ትጠጣለች።
ባዕድ አምልኮቱንም በጎን
ባዕድ አምልኮ ይበልጥ ባዕድ አምልኮ አርጋ ነው ማለት አሁን ሚካኤል ልክ ጸበል የእመቤታችን ሊወጣ ሲል ጠዋት እዛ አምልኮ ቦታ ሄዳ አምልካ ነው ጽዋ የሚወጣው። ልክ የማህበሩ ጊዜ አሁን ሚካኤል አርሴማ ብዙም እንትን አይብሉም፣ እንትን ነው ስላሴ ሚካኤልንና ገብርኤል 21፣ 27 እና 29 ላይ ሁሌ ጨሌ ታደርጋለች።
ሎቱ ስብሐት።
ቅቤ ተቀባውና ሁሌ ጠዋት ጠዋት ጨሌ ታደርጋለች። ከዛን ልክ የሚካኤል የሚገባ ቀን ይደረግ ተባለ። ለዚህ ሁለት አይነት ዝም ብሎ ይደረግና እንትን ይባል ተባለ። በጣም ሚካኤል እንትን ትላለች እዛው ሰፈርም ስላለ ማለት ሚካኤል ታቦት። ከዛም በቃ ይደገስ ሲባል እኔ ነው የሚያሳስበኝ ከሷ ይልቅ፣ ስራው አለ ስንት ነገር። እሱ ደግሞ እንትኑ ጋሪውን ሽጧል፣ በር ለማስገባት ጋሪ ሽጧል። ድርጅት ነው የሚሰራው፣ እረፍት አይሰጠውም። እሁድ ነው ቢያንስ ያግዘኛል ያለው ወንድሙና ያቺ ትንሿ ናት። እሷም ትንሿም እያደረቀችኝ እንሰራለን። እዛም በቃ ሰራን። ያምች ነው በጣም አመመኝ። ይሃፌ ሁሉ ቁስል በቃ።
ቁስል ሆንኩኝ አፌ ማለት ነው።
ነፍሰ ጡር ነኝ ብለሽ አትናገሪም እንዴ?
አልተናገርኩም ማለት ግራ ነው የገባኝ። ማለት እንዴት ነው የሚረገዘው? እንዴት ነው የሚወለደው? እሱ ያሳስበኛል። ከዛን በቃ እንደዛ እንትን እያለን አሁን አንቺ ልጅ እኮ ነሽ እንዴት ነው የምትወልጂው ይለኛል ሁሌ ማታ ማታ ማለት ነው። አዎ እዛን ልጅ ነሽ እኮ እንዴት ነው የምትሆኚው ይላል በጣም ብዙ ጊዜ ማለት ነው። እዛም በቃ እንደዛ እያለን ያ ሚካኤል ገባኛ ጋር ጽዋው ገባ። ትንሽ እግዚአብሔር ይመስገን መረጋጋት መጣ። የጽዋው ገባ። እዛን ልክ ገብቶ በሶስተኛው ቀን ደም ነገር ፈሰሰኝ እኔን ማለት ነው ጠዋት ላይ። ከዛን እሱም የለም ማንም የለም ለእናቴም አልነገርኩም። እዛን ሄድኩኝ እዛው ሽንት ታይቼበት እርጉዝ ነሽ ያለኝ ቦታ ማለት ነው የግል ነው። እዛን በቃ ብዙ ብር ጠየቀኝ ማለት ክፍያ ካርድ ስታወጪ ምናምን የግል ነው አይደለ? እዛን መታየት አለብሽ ምናምን አለኝ። እዛን አይ በቃ ተው ጤና ጣቢያ ሄዳለሁ ብዬ ተነስቼ ጤና ጣቢያ ሄድኩ። ሲሄድ እጇን ከታየች እዛን አንቺ ልጅሽ እየወረደ ነው አለችኝ ማለት ነው። ከዛን በቃ ማለት ማድረጉ ሁሉ ጠፋኝ። በቃ ሰውነቴ ሁሉ ይንቀጠቀጣል። እዛን ደወልኩለትና አሞኛል ሆስፒታል አልኩት። እዛን እሱን ፍቃድ ጠይቆ መጣ። እሱ መጣ በቃ ልጁ እየወረደ ነው፣ ምንም አማራጭ የለም። እዛን ምንም ነገር እቺ ልጅ ካልተጠቀመች እንዴት ሊወርድ ቻለ ምናምን ብለው እሱንም ጠየቁት፣ እኔንም ጠየቁ። እዛን ሲጠይቁኝ እኔ እንደዚህ እንደዚህ አድርጌ ነበረ ሰርቼ ነበረ እሱም ሊሆን ይችላል። ስለዚህ በቃ እሱ ሊሆን የሚችለው አፍሽ ምን ሆኖ ነው ሁሉ የቆሳሰለው አለችኝ። እዛን አይ ምች ነው ምናምን አልኳት። እዛ በቃ በራሱ ጊዜ ይወርዳል፣ ግን አንቺ እንዳትጎጂ አሁን ራሱ እኮ ተጎድተሻል አለችኝ። እዛ ለቤት ገባሁኝ። ቤት ገብቼ በቃ እሷ አወቀች ማለት በባጃጅ ነው የገባሁት ወደ ቤት ምናምን። ከዛ እኔ ያስወረድኩ ነው የመሰላት ማለት ነው። አሞኝም ሆስፒታል ሄጄ ስለነበረ ከዛ በቃ ጠርታው ልጅህን አስወረደች አለችው ማለት ነው። ከዛ ምን አይነት ወሬ ነው የምታወሪው እያለ እየተጉረመረመ ገባ። በመስኮት ነው ያዳመጥኩት። ከዛን ለሰው ሁሉ ሄዳ አስወረደች። ከልጄ መውለድ ስለማትፈልግ አስወረደች አለችኝ ማለት ነው። እዛን እናቴ ጋር ደረሰ ይሄ ወሬ። ከዛ እናቴ ጋር ደርሶ እናቴ ጠራች። በጣም አዘነች፣ በጣም አለቀሰችብኝ። ማለት እንዴት እንደዚህ ታደርጊያለሽ አለችኝ። እኔ እንደዛ አይደለም አልኳት። እንደዛ አይደለም እንደምታይኝ እኔ እኮ አንቺ ጋር የማልመጣው አንቺ እንዳትሳቀቂ ነው እላታለሁ ሁልጊዜ ማለት በቃ አንቺ ማለት እኔ ከዛው በታች ሆኜ እንዳታይኝ ስለምፈልግ ነው። ከዛ ይሄ ሁሉ ቀን የጠፋሽው ለዚህ ነው አለችኝ። አዎ እኔ ምንም ነገር አላውቅም፣ ለአንቺም አልነገርኩሽም ማለት ግራ ስለገባኝ ነው። እየቆየሁ እነግርሻለሁ ማለት ነው እንጂ እኔ መቼም እንደዚህ አላደርግም አልኳት። እናቴ እኔ አምንሻለሁ ችግር የለውም አለች። እዛን በቃ አረቄ ቤት በሚወራበት ሰዓት father ጋር ደረሰ ማለት ነው። እዛ father አስቀድማ ነግራው ነበረ። Mother እንደዚህ እንደዚህ ሆናለች፣ አይ ይቺ ልጅ በቃ መጨረሻ ሞት ሆነ አለ ማለት ነው። ከዛን በቃ ከዛም በኋላ በቃ እኔ እዛ ቤት መኖሩን አስጠላኝ። እዛ እናቴን ሂጂ ውሰጂኝ በእናትሽ አልኳት። ከዛ እሷ መለያየት አልፈለገችም። በቃ እንዲህ መቻቻል አለባችሁ። በቃ አንቺ ለምንድን ነው እዚህ ቤት እንዲገባ የማታደርጊው? ቢያንስ እዚህ ቤት ይግባ፣ ከእሷም ግልግል ከአንቺ ከዛ ስራሽን ትጀምሪያለሽ፣ እሱም ስራውን ይስራለች። እዛም በቃ እኔ እሱን እየሄድኩ መጨቅጨቅ ጀመርኩ፣ መጣላት ጀመርኩ። ከዛን አንዴ ከቤት ወጣ ማለት ሳላገግም ምንም እንትን ሳልል ወጣሁ ከቤት። ተጣልተን ከሱ ጋር ወጣሁኝ። ሰው ቤት ገባሁ። ድጋሚ አዲሱ ገበያ ሄጄ በደላላ ነግሬ ያለምንም ተያዥ በመታወቂያ ብቻ ለእናቴም ሳልነግር ለማንም ሳልናገር ገባሁ። ከዛን 15 ቀን ሁሉ ስልክ የለኝም፣ ለማንም አልደወልኩም። 15 ቀን ሙሉ ብቻዬን በቃ እዛ ሰው ቤት እየኖርኩ በቃ እናቴ ግን ብዙ ቦታ ጠያይቃለች፣ ብዙ ቦታ ሄዳለች። እዛ ለማንም ለእናቴ እንኳን ሁሉ አልነገርኳትም። እዛም በቃ አላስችል አለኝ። በቃ የእናቴ ነገር አላስችል ሲለኝ ደወልኩላት። አታስቢ በቃ እኔ እየሰራሁ ሰው ቤት ነኝ። አሁንም ካልመጣሽ በኋላ ብሞት ግን ሬሳዬ ላይ እንዳትመጪ አሁኑን አንቺን ማየት አለብኝ አለች። እዛን እናቴንና አሰሪን አገናኘኋት።
እዛን ሳገናኛት በቃ ትምጣና ተመልሳ ትምጣ ግን ልጄ ለምዷታል ምናምን አለች ማለት ነው። እዛን ሄድኩኝ። የሄድኩ ቀን ሽማግሌ ተሰበሰበ። ልክ እንደገባሁኝ ወደ ከሰዓት አካባቢ ሽማግሌዎች መጡ። ሲመጡ እኔ ምን አደረግኳት? እኔ እኮ ትታገሰኝ ቀን ትስጠኝ ነው ያልኳት። በቃ አስተካክለን እንገባለን አለ። ከዛን ሲል በቃ እኔ እሄዳለሁ ቢያንስ አንድ ወር እንኳን ይሙላኝ እሄዳለሁ አልኩኝ። እዛን አይቻልም አብረን ሄደን እንነግራታለን አለች። እኔ ደግሞ ሁሉን ነገር ነግሬያት ነበር። እዛን ሄድን ምንም አላለችም። በቃ እየመጣሽ ግን ጠይቂኝ ብላ ልብሴንም ሰጠችኝ። የ15 ቀን የሰራሁበትንም ሰጠችኝ። የደላላ ምንም ሳትቆርጥ ማለት ሰጠችኝ። ተመልሼ ገባሁ ማለት ነው ወደ ቤት፣ ወደ እናቱ ቤት። ከዛም ለማያዛልቅሽ ነገር እንጦል እንጦል አትበይ አለችኝ ማለት ነው። ከዛን ምንም አላልኳትም። በቃ ማለት እኔ ምክንያቱም መናገር አልችልም። አንደኛ ታላቄ ናት፣ ሁለተኛ ስምን ብለሽ ትናገሪያለሽ የፈለገ ብትናገር። እዛን በቃ እንደዛ ጭቅጭቆ እያለ ምንም እያለ መኖር ጀመርን። እዛም በቃ አንድ በአንድ ማሰራት ጀመርን። ያን ኮርኒስ ያንን ማዘርም እያገዘች እሱም ስለሚሰራ ስለነበረ ያው ቀለብ ምናምን አናወጣም እናቱ ጋር ስለነበረ እርሻ መሬት አላቸው ይገባ ነበር ለራሳቸው። በዛን ሰርተን ልንገባ አንድ ሳምንት ምናምን ሲቀረው ጠላ አጥመቂልኝ አላት ማለት ነው። ለእናትየው ቢያንስ አንቺ እንኳን ጠላ አግዢ፣ ፋዘር ደግሞ ስጋ ነው ያግዝሃለሁ ብሎት ነበረ
ለማስመረቅ ቤቱ።
አዎ። ከዛን በቃ የዛን ሰዓትም እናቴ ወደ እኔ ቤት እንድትገባ ማለት ነው። የዛን ሰዓት እናቴ ካልገባች አትገባም፣ ሰርግ ደግሳ ካልጠራችኝ በዛ በዓል ማለት ነው። ከዛም በቃ እናቴ ምን አንቺን ቤትም እንድገባ ይደረግና ትንሽ ነገር እኔም ላግዛችሁ ትንሽ ነገር ይደረግና ግቢ በቃ እንደምንም ብለሽ ብላኝ እዛ በቃ መገዛዛት ምናምን ጀመረ። በቃ ፊቷ መለዋወጥ ጀመረ። እናትየው ማለት ነው። ከዛ እኔ የራስ ጉዳይ አላቅልህም ትለዋለች። ጠላት ቶ በቃ እናቴ ትጠምቃለች ቶ አልኩትኝ ማለት ነው። እዛን እናቴ ጋር ተጠመቀ ያጠላ ማለት ነው። ሲጠመቅ እሷ በጎች ከብቶች አሏት እና ግዴታ በግ ይታረድ ተባለ ማለት ነው። አባትየው እንደዛ ሲል በግ መታረድ ደም መፍሰስ አለበት አሉ ማለት ነው አባትየው። እዛም በቃ አንተም ወጪ ላይ ነህ ከምትገዛ ከኛ ይወሰድን ይታረድ ሞቼ ይታረዳል እንጂ አይታረድም አለች። አዎ ገንዘብ ካልሰጠኝ አይቻልም አለች። እዛን እንደዛ ስትል ሚዜ አዘጋጅቶ ነበረ የእሱ ጓደኛ አንደኛው ይሰማና በግ ገዛ ማለት ነው። እዛን ገዝቶ ይዞ መጣ። የዛን ቀን የጭቅጭቁን ማታ ገዝቶ መጣ። እናንተ አትጣሉ ብሎ እዛን በቃ ማስተካከል ጀመርን። ወጦቹ መሰራት ጀመሩ። ደጅ ላይ ተሰራ። ለጊዜው ተብሎ በእንጨት ታጠረ ቤቱ ማለት ነው። ዙሪያው ተስተካከለ ሁሉ ነገር ፊት ለፊቱ ግፍ ምናምን ሳይሆን በቃ ዝም ብሎ አይደለ ለመኖር ተስተካከለ። ከዛ ነይ ተባለች። አልመጣም አለች እናትየው ማለት ነው።
እንዴ
እኔ እንጃ አልመጣም። እዛን እናቴም ሁሉም ያጎቱ የሚስቶች ምናምን በቃ አገዙ ምናምን ተስተካከለ ያ ቤት። ከዛን ልክ በጉ ሊታረድ ሲል መጣች። ስትመጣ ቤት ውስጥ ነው መታረድ ያለበት አለች። ቤቱ ውስጥ መታረድ አለበት አለች። እዛም በቃ ሙሉ ሰውነቴን መንዘር ጀመረ። እዛን አይቻልም በቃ እዚህ ላይም ጸብ ልታነሱ አይደለ ሰው ባለበት ጸብ ልታነሱ አይደለ እኔ እሄድላችኋለሁ። እዛን እረዱት ከፈለጋችሁ። እዛም ማዘርም ግራ ገባትና ቆመች። ፋዘርም እንደዚህ አይነት ህግ አላውቅም አለ father ማለት ነው። እዛን ካልታረደ አለች። እዛን እሱ በቃ ዝም እንድትል እሺ ቢያት እሺ አልልም አልኩት። ይሄ ምንድነው? ምን አይነት ስነ ስርዓት ነው? እኔ እንደዚህ አላውቅም። ከዛም በቃ በጣም ተጨቃጨቁ። ምን አሉ ታረደ ቤት ውስጥ ያ በግ ማለት ነው። ረብሻ ነሳች ምን አለች ማለት ነው። እዛን ታረደ። ቁጭ በሉ ሁለታችሁም ተባለ። እዛን ቁጭ አለ። እዛን ቄጤማ መጣ ሳር ማለት ነው። እዛ ተጎዘጎዘ በጉ ላይ ማለት ነው። እንደታረደ ሆኖ ምንም ሳይገፈፍ ተጎዘጎዘ። ከዛን ያን ደም በእቃ አደረገችው። በእቃ አድርጋ እጅሽን ስጪኝ አለችኝ ማለት ነው። ከዛን እኔ እጄን አልሰጥሽም አልኳት። እጄን አልሰጥሽም፣ እኔ እንደዚህ አይነት ነገር አላውቅም፣ ይሄ ምንድን ነው አልኳት።
ከዛ ወይ አንቺ ደግሞ ክርስቲያን ነኝ ብለሽ ነው የምታስቢው ብላኝ ተነስታ በር ልትቀባ።
ቅዱስ
እዛን እኔ በህግ አምላክ አልኳት። በህግ አምላክ ሰው አለ አይደለ? ቢያንስ ሰው ይውጣ። ለካ እዛ ሁሉም ያውቁታል። ማናውቀው አዲስ የሆንብኝ እኔ ነኝ እና ቤተሰቦቼ ናቸው። አዎ በቃ ባህላቸው ነው። እነሱ እንደዚህ ናቸው። በቃ አዲስ ቤት ሲገባ ቤት ውስጥ በግ ይታረዳል። ቤቱ ግድግዳ ይቀባል። ከዛን የእናቷ ቤት ጋር ይሄድና ደግሞ የእናትን ቤትም የአምልኮ ቦታውም ይቀባል። ድንጋይ ላይ ይፈሰሳል። ያ ደም። ከዛም በጣም ተጨቃጨቅን። ገብቼ አለቀስኩኝ ጓዳ ማለት ነው። በቃ ምንም ማድረግ አልቻልኩም። ምክንያቱም እዛ ሁሉም ይሄን ባህል ያከብሩታል። ማዘር አልመጣም አለች። በቃ እኔ አልገባም፣ እኔ የምፈልገው በስነ ስርዓት አርጌልሽ በቤትሽ እገባለሁ፣ አልገባም አለች። ፋዘርም ምንድን ነው ይሄንን ህግ አላውቅም ብሎ ቢላውን እንደያዘ ቁጭ አድርጎት ወጣ። ፋዘር ሁሉም ቤተሰቦቼ የራቁኝ፣ ግን የአጎቴ ሚስቶች ምናምን እዛም ስለነበሩ እዛም ስለሚያውቁ እነሱ አሉ። እዛን ያ በር እንዳለ ቤቱ እንዳለ ተቀባ፣ መስኮቱ እንዳለ ሁሉ ነገር እንዳለ ተቀባች። ደጅ ላይ ረጨች፣ ሽርጥ አድርጋ ነበር ይዛ ሄደች። እዛኔ በቃ ምን ግራ ነው ሁሉ የገባኝ ማለት ነው። እዛን ለእናቴ ደውዬ ነይ እንኳን ስላት ኧረ እባክሽ ወደዛ የራስሽ ጉዳይ አለች ማዘር። እዛ በቃ ያ በግም ተሰርቶ ምናምን ይሄ አንድ እግሩ መንጠልጠል አለበት ጓዳ ጓዳ ተንጠልጥሎ መቀመጥ ለማንም እንዳትሰጭ አለች። እዛ እንዲህ የሚሰራው እኮ ሊበላ ነው፣ ሁለተኛ ስጋ አለ ምን ይሰራል አልኳት። እዛን አይቻልም ብዬሻለሁ አይቻልም እያረፍሻት ወይም አለችኝ። ያውቃ ማለት አንቺ ተጎድተሻል እያረፍሻት ወይም እዛ ተያት በእናትሽ ከእሷ ጭቅጭቅ ይቺ ቀን ብቻ ትለፋ እሱ እዛን አንድ እግሩ ጓዳ መኝታ ቤት መሀል ላይ ተንጠለጠለ። እዛ በቃ ተደረገ ፕሮግራም አለፈ ያ ፕሮግራም ማለት ነው። እዛን በማግስቱ የኔ እና እሱ ሰላም አጣ። ምንም አይነት ሰላም ልናገኝ አልቻልንም። ባሰ በጣም። ከዛም ፓስፖርቴ እንትን አልኩኝ ላኩኝ ድጋሜ በቃ እሄዳለሁ። እዚህ ምንም ነገር ምንም መፍትሄ እንትን ካላል እኔ እሄዳለሁ አረብ ያኔ ሰላም ልናገኝ እንችላለን አልኩኝ። ፓስፖርት ላኩኝ። ብዙም ሳይቆይ በ15 ቀኑ መጣ ማለት ነው። እዛን መጥቶም እንትን ምርመራ ተባለ medical ሄጄ ታየው። ከዛን ሄጄ ስታይ hepatitis B አለብሽ፣ ጉበት ማለት ነው፣ እና መሄዳችን ሲለኝ ዶክተር በቃ ራሴን እዛ የሳትኩት ብቻዬን ነኝ፣ ባዶ ሆድሽን ነው ተብያለሁ። 6 ሰዓት ነው የተመረመርኩት ሰልፉ። ከዛ በቃ እኔ ማለት በጣም የሚጎዳኝ ነው የመሰለኝ፣ ማለት ቀላል አላሰብኩትም፣ ቀላልም ደግሞ አይደለም። እዛን በቃ እንደዛ ሲሉ ደውዬ ነገርኩት። እዛን እሺ እመጣለሁ አለ። መጣ፣ ይዞኝ ሄደ ወደ ቤት ገባ። እዛን እሱም ለእናቱ ነገራት። እንደዚህ እንደዚህ ተብላለች፣ ብርጭቆውን ላይ አለችው። ብርጭቆውን ላይ ይተላለፋል። ብርጭቆውን ላይ ለእናቴ ሁሉ ሄዳ እንደዛ ነው። እኔ ለእናቴ አልነገርኳትም፣ ህመሜ ማለት እዚህ ከፍተኛ እንደሆነ አልነገርኳትም። ለጊዜው ማር ቢና ይሻልሻል ብለውኛል፣ ማርና ወተት ተጠቀም ይሻልሻል ብለውኛል ያልኳት። ለእናቴ በቃ እንትን እንዳትይ አብረሻት ሲኒሽንም ለይ ብርጭቆሽንም ሳህንሽንም ለይ አለቻት ማለት ነው። እዛም ለእሱም እንደዛ አለችው፣ ተጠንቀቅ ብትችል ሄደህ ተዋጋ አለችው።
እንዴት ግንዛቤው ኖሯቸው አሁን ማለት እንኳን የክፍለ ሀገር ሰው እኛ አሁን እኔ አሁን ቅርብ ጊዜ ነው ያወቅኩት፣ ባንቺ ነው hepatitis B እንደሚተላለፍ። እንዴት ሴትዮ አወቀች?
ያወቀችው ይኸውልሽ የላከችኝ ሴትዮ የእሱ እህት ጓደኛ ናት የላከችኝ ማለት ነው። እና መረጃ ይቀባበላሉ ከዶክተሮች። እሷ አይደለች የምትልከኝ፣ ግን እኔ ዶክተሩ እንደዛም አላለኝም። ማለት የአንቺ እኮ አይጎዳሽም ሙሉ ነው የተነሳሁት፣ ባዶ ራቁቴን ሆኜ ነው ራጅም ሁሉ ነገር የተነሳሁት እና ያንቺ ገና ነው እኮ አይተላለፍም። እንደገና ደግሞ ይጠፋልሻል። ጠዋት ጠዋት ባዶ ሆድሽን ነጭ ሽንኩርት ቢበት ከቻልሽ በማር ካልሆነ ደግሞ ባዶ ቢበት፣ ወተት ደግሞ ትኩስ እንደታለበ ክፍለ ሀገርም ስላለሽ ተጠቀሚ ነው ያለኝ ዶክተሩ እና ይድናል ነው ያለኝ። እሷ ለካ ሌላ መረጃውን ሌላ ቀይራ አምጥታለች። ከዛም በቃ ማለት ስልሽ በቃ ምንም ቤት ውስጥ ምን በቃ እኔ ያቺ የምትናገራቸው ቃላቶች አሉ።
እሱ ስለየ ብርጭቆ ምናምን ላይ
ኧረ ጭራሽም በቃ ምንም አልሰማትም ሁላ ማለት ነው። ከዛም በቃ እየመጣች ትረብሸኛለች። አንቺ በሽተኛ ትላለች፣ አጥር ታፈርሳለች። መንገድ ላይ ልታይኝ ሁላ አትፈልግም። ልታይኝ ትሰድበኛለች ሁላ ልታይኝ። እኔ ምንም መልስ አልቅሼ ወይ እሄዳለሁ። ሁሌ ሰው አንቺ ሞኝ ነሽ፣ ሰው እንዴት ይህን ያህል ድረስ ይናቃል ይሉኛል። ከዛም በቃ ስለ ቤቴ የሆነ ነገር ሲያልቅ የምታውቀው እሷ ናት። ሄዶም ይነግራታል እሱ አዎ ሁሉን ነገር ያወራላታል።
ያወራላታል።
እቃ ስንገዛ ምንጣፍ አልነበረንም ነበረ፣ ሸራ ገዛን ማለት ነው። ሸራ ሁሉ ስንገዛ ሄዶ ተነግሯታል፣ ሰምታለች። መታ አጥር አፈረሰች። ይሄ ቤት የኔ ነው አይቻልም፣ በቃ አትኖሩበትም ብላ እንትን ስትል እኔ እናቴ ጋር ሄድኩኝ እስከምትረጋጋ ብዬ ሄድኩኝ። ሽማግሌዎቹ ምናምን ተሰበሰቡ። ሂጂ ይቅርታ በያት አሉ። እኔን እንደ ጥፋተኛ አድርገው ማለት ነው።
ምን አጥፍተሽ?
ከዛን እኔ እኮ ያደረኳት ነገር የለም፣ የምትሰድበኝ እሷ፣ ከፈለገች ተወራውራ የምትማታው እሷ፣ እኔ ምን አድርጊያት? አይ መቼስ እሷ መታ ይቅርታ አትልሽም፣ አንቺ ሂጂና ይቅር በያት አሉኝ። ሄጄ ይቅርታ አልኳት። ከዛን እኔ እኮ ለይ ነው ብርጭቆ ለይ ነው ያልኩሽ፣ እኔ ምን አድርጌሽ ነው
ለአንቺ?
በቃ ሌላ ምን አልኩሽ ምን አረግኩሽ ትለኛለች። እኔ ምንም አረግሽኝ አላልኩሽም። መተሽ የምትሰድቢኝ አንቺ፣ መተሽ እንትን የምትይኝ አንቺ፣ እኔ ምን አደረግኩሽ? አይ በቃ እኔ ጋር መተሽ ምንም እንትን አትይ፣ የምትሮጪው እናትሽ ጋር ነው የምትሄጂው፣ እናቴ ባለችበት ሽማግሌ ባለበት ማለት ነው። እናትሽ ነው ትኩረት የምትሰጪው እኔ ጋር መተሽ። እዛ እነሱ በቃ እንደዛ ኃይል ቃል ስታወጣ ብድግ አለና አንቺ መታበት እንድጠርግልሽ ነው እንደ ፈለግሽው አላት። እዛም በዛ ሁለቱ ተጣሉ። ከዛ ለወንድሞቹም ሄዳን አጣላችን፣ ከልጄ ጋር አጣላችን። ሄደች አጣላ። ከዛ በቃ ምንም በቃ ቤት ውስጥ እኔና እሱ እንኳን ካልተጣላን ወይ እኔና እሷ እንጣላለን። መታ ትረብሸኛለች። እኔና እሷ ሰላም የሆንን ጊዜ እኔና እሱ እንጣላለን።
እርኩስ መንፈስ ገባ በመሀል።
አዎ በቃ ምንም ሰላም የሚባል ነገር የለኝም። እዛ በቃ እንደዛው እየኖርን እሱም ስልክ ያዘ ማለት ነው። የተሻለ ስልክ ያዘ፣ ያወራል። እኔ ተኝቼ እያለሁ ከሴቶች ጋር ያወራል አውቃለሁ። ውጭ ያሉ ዘመዶቼ ናቸው ይላል። ምን ይላል?
እንዴት ሌላ ሴት ማለት ውሽማ ማለት
አዎ፣ ሌላ ሴት ማውራት ጀመረ በስልክ ምናምን። ከዛን ይነግረኛል። እኔም ስቄ አልፋለሁ። ይሄ ነገር ያናደዋል፣ እሱ በጣም ያናደዋል። ስቄ ወይ ወደ እናቴ እሄዳለሁ ወይ ወደ ነገር እያወራ ማለትም እንደዚህ ቁጭ ብሎ እያወራ እኔ እናቴ ጋር ነኝ።
ከሴት ጋር እያወራ ነው?
ግን እናቴ ጋር ያልከፋኝ ይመስላል። ስቄ ምናምን ተጫውቼ ደጅ ማልቀስ ካለብኝ አልቅሼ እገባለሁ ታጥቤ። ሁሌ እንደዛ ሆነ ጊዜያችን። በዛም በቃ እንዴ በጣም ተናደድኩኝ። እናቷ አርፋ ሄደ ለቅሶ ቤት እና ጥሎኝ ሄደ። እኔ ሀያቴ ይዣት ከሀያቴ ጋር ነበር የሄድነው። ትንሽ ደካማም ስለነበረች በቃ ከሄድኩኝ ከአንቺ ጋር ሄዳለሁ ታድርሽኛለሽ፣ ቀብር እንኳን ቀብሬ እመጣለሁ አለች እና እዛን እናቴ እዛውም ስለነበረች ቀድማ ነው የሄደችው። እኛ የቀብርን ጊዜ እንሄድ ነው ሰው ሰብስበን የእንጀራ አባቴ እድርተኛ ሰብስቦ ማለት ነው። እዛን የዛን ቀን አንቺ እባክሽ ከእሷ ጋር ተንኳትሽ ነው የምትሄጂው፣ እኔ እሄዳለሁ ብሎ ሄደ። እዛን እኔም የሆነች ተች ናት ግን ምንም ነገር አታስጠቅምም ገዝቶ ሰጥቶ የነበረ 1200 ምናምን ብር ነበረች። እዛን እሷን ገና ከያዝኳት እራሱ 2 ቀን ነው። ማንም ለእኔ አይደውልም። እንኳን ሌላ እህቶቼ ለእኔ አይደውሉም፣ ለእናቴም አይደውሉም፣ ለማንም አይደውሉም። ከዛን በቃ እናቴ ጋር ሀያቴ ጋር ቀብረን ቀብር መተን እኔ እሷን ቤት አድርሼ ነው ድጋሚ ሱሉልታ የሄድኩት። እነሱ መጠጥ ቤት ጋር ሁሉም እድርተኞቹ እሱ ሁሉ ውሃ እንኳን ቢያንስ ቀመሱ ተብሎ እናቴንም ይዘዋት ቢያንስ ደክሞሻል፣ 3 ቀን ሙሉ አልቻልሽም፣ ቅመሽ የሆነ ምግብም ነገር ብለው እንትን ሆቴል አስገቧቸው። እነሱ ተዝናንተው እኔ ደረቅ አፍ ለዛውም ጾም ነው ሄድኩኝ አዲሱ ገበያ። ለምን ረብሻ እንደሚነሳ አውቃለሁኝ ሀያቴ ጋር ካደርኩ እንጂ ትደር እደሪ ብላኛለች። ግን ረብሻ እንደሚያነሳ ስለማውቅ ሄድኩኝ። ከዛን ግን የሄድኩ ጊዜ ከሀያቴ ስልክ ተቀብሎ የአክስቴ ባል ለእኔ ደወለ። ደረሽ ወይ ብሎ ማለት ነው። ውይ አንተን እንዲህ በቃ በዚሁ save አደርገዋለሁ፣ ቢያንስ የአያቴ ስልክ ካልሰራ ላንተ ደውላለሁ ብዬ save አደረኩት ሰለሞን ብዬ ማለት ነው። ከዛም እነሱ ከአዲሱ ገበያ ትተውኝ ሄዱ ወደ ሱሉልታ ተጠቅመው ምን ብለው ሄዱ ማለት ነው። ልክ እነሱ ሽፍኔ ሲደርሱ እኔ ገና አልደርስም፣ በቃ ጅብ እንትን ከሚለኝ ጠብቀኝ ብዬ ደወልኩለት። እሺ ብሎ ከአጎቴ ጋር ቆሞ ጠበቀ። እነሱ ሄዱ። እዛን እየሄደን በቃ ረብሻ ነው፣ ስልክሽን አምጪ አለኝ። እዛን እሺ ብዬ ሰጠሁት እና ይሄ ማን ነው አለኝ። የሁሉንም save አየውና ይሄ ማን ነው አለኝ። ይሄ እንትና ነው፣ ይሄ እንትና ነው አፈር አለኝ ማለት ነው። እዛ ምንም አላልኩትም። እኔ የቀልዱን መስሎኝም ስለነበረ ምንም አልመሰለኝም። እዛን ከአጎቴ ጋር እጁን ይዤ ማውራት ጀመርና እያወራን እቺ ጦስ ነው የምትሆንብህ ተዋት አለው። ከዛን እሱ ማለት ነው ባለቤቴ እንደዛ አለው። እዛ ምንም አላልኩትም። እሺ ብለን እየሄድን እዛን ለቅሶ ቀብር ሄደሻል ግን አለኝ። እንዴ እያየኸኝ አይደል እንዴ ቁጭ ብላችሁ ቀብረን ስንመለስ አልኩት። እዛን አይመስለኝም ማለት ሰው ዛሬ ደግሞ ነገር ነገር አሰኝቶ እንዴት እንደዚህ ትይኛለሽ ብሎ በጥፊ መታኝ።
መንገድ ላይ?
አዎ።
አጎትሽ እያለ?
አጎቴ እያለ ክረምት ነው፣ ጭቃ ነው። እንደገና ማሳው ጋር ተቆፍሮ ተቆፍሮ ጉድጓዱ አይታይም። ውሃ እንትና እንደዛው ነው እዛ ውስጥ የገባሁት። ይሄ ሙሉ ውሃ ብቻ። ከዛን በቃ በጣም ተናድጄ አንተ ነህ አፈር ነው ያልከኝ፣ አንተ ነህ አፈር ያስመሰልከኝ አልኩት። ከአንተም ብሶ ታወራለህ እንደ አለኝ። ከዛን አዎ ስልክሽ ላይማ አየሁት አይደል እንዴ አለኝ። ከዛን የፈለግከውን ማየት ትችላለህ። እንዳንተ እኔ በ pattern ቆልፌ ቆላልፌ አይደለም ማስቀምጠው፣ ስልኬን ብቻ ስጠኝ አልኩት። አልሰጥሽም፣ ውሰደው ከፈለክ ብላው ከፈለክ ብዬ ፊት ለፊት ፊት ለፊት መሄድ ጀመርኩ። ከዛን አጎቴ ተረጋጊ ምን ሆነሽ ነው ምናምን አለኝ። ሄድኩኝ። ለካ ስሄድ እሱ በጥፊ የመታኝ ይሄ እንዳለ እንትን ብሏል ይዟል። እዛ ልክ አካባቢው ጋር ልንደርስ ስንል እንትን ዱላ ማለት ነው ቆረጠ እንጨት እኔ ሊመታኝ።
እንዴ!
ከዛ እኔ እያለሁማ እንደዚህ አታረግም አለ። ከዛ እኔ እያለሁማ እንደዚህ አታረግም፣ ምን አይነት ስነ ስርዓት ነው? እቺ ልጅ እኮ ሀያቷ ነው የሞተው፣ ሀዘን ላይ ናት። ይምታኝ አልኩት። ዞር በል እኔን ይምታኝ እስቲ ይምታኝና እሱ ወንድ ነው እሱ ይምታኝ፣ እኔ እመታለታለሁ ዝቅ ብዬ አልኩት። ከዛን ዞር ብዬ እንደዚህ ገፈተርኩት። ከዛ ይኸው ምታኝ ቆሜያለሁ እኮ አልኩት። አሁንማ ሰፈርሽ ደርሰሻል፣ ችግር የለውም እርቅልሃለሁ ና ምታኝ። ከዛን እንደዛ እየሄድን እቺ ቆይ እናቷን አለ ማለት ነው። እናቴንማ ልሰድብ አልችልም ብዬ እንደዚህ ፊት ለፊት ዞሬ መታሁት። ከዛን ስመታው ያን ዱላ አንስቶ መታኝ ማለት ነው በእግሬ። ከዛን ምንም አልጮኩም ምንም አላልኩም፣ እያለቀስኩ ብቻ ገባሁ። ከዛን ከእናቴ ቤት ጀርባ ልረጋጋ ብዬ ሄድኩ። ከዛን በቃ አጎቴ ጠፍታለች ብሎ ኡ አለ። ከዛን በቃ እንዳለ ለቀስተኛ አለ፣ መኪኖች አሉ፣ ሁሉ ነገር አለ። ከዛን እንዳለ ወጡ። ከዛን ሲወጡ እናቴ ጩኸቷን ስሰማ ልክ ስወጣ faint ሰራሁ እዛው ማለት ነው። እዛን ማለት ትንሽ ያመኝ ነበረ። እንደዚህ ዝም ብሎ እንትን አለ አይደል ልቤ ጋር ሲጨንቀኝ ሲጨንቀኝ ያመኛል። ከዛ እናቴ ወይኔ ልጄ ሞትሽብኛ ብላ ከሰው አፋፍሶ ያስገባኝ ማለት ነው። ያስገባኝ ድክም ብያለሁ፣ ራቦ አለ ሁሉ ነገር አለ። ከዛ ተጠራ። ሲጠራ አልመጣም ብሎ ጠፋ። ራሴ መጣሌን ሲያውቅ ማለት ነው፣ ማለት መውደቄን ሲያውቅ። እዛን አጎቴ ምን ሆና ነው ስለው አይ ምንም አልሆነችም አለ አጎቴ ማለት ነው። ከዛም በቃ ቤት ተጠራ፣ ተሰበሰብን፣ ጸበል አረጉልኝ። እዛን ኮካ አሪፍ ነው ብሎ ኮካ ሲሰጡኝ ጭራሽ አልቻልኩም። በቃ ጨጓሬ ሁሉ ተላላጠ። እዛ ምን ሆና ነው ተጣልተው ነው እንዴ ምናምን፣ ለምን የተመታውበት አለ እግሬ እንዳለ ደሙ ጭር ይላል። እዛ ምን ሆና ነው ስል አይ ተጣልተው ነው፣ እንዴት አንተ እያለ ትመታለች ይቺ ልጅ ብሎ ከዛ ወደ እኛ ቤት ሄድ። እዛን ሲሄድ የለም እሱ። እዛን እናትየው ተደውሎ ተጠርታ ልጅቷ ልትሞት ነው ነው የተባለች። እዛ ወተት ይዛ መጣ። እዛ ልጄማ እንደዚህ አይነካትም አለች። ከዛ እቺ ልጅ ብትሞት እናንተ ናችሁ ተጠያቂ ተባሉ። እዛ እንደምንም እንትን ብለው የሆነ ሰውዬ መጥቶ እስቲ ቆይ እኔ ልያት አለ እና እንደዚህ እጄን እንደዚህ ገልጦ እንደዚህ አየኝ። እዛ ነቃ ማለት እንደዚህ አይኔን ገልጬ ዞር ልጄ ምን ታደርጋለህ አልኩት። እዛን አይ ድንገት የተመታው እርግጠኛ አልሆኑም፣ የሰው አይን እንዳይሆን ብዬ ነው አለ ማለት ነው። እዛን የሰው አይን አይደለም ዞር ልልኝ ልረፍበት አልኩት። ፍራሽ ተነጥፎ ነበር፣ አረፍኩኝ። እንደምንም ሆኖ ነጋ። ስነቃ ቆሳስያለሁ፣ እኔ የለውም ፊቴ ይሄ የተመታው ብቻ ነው ያለው፣ እግሬ ግን ቆስሏል፣ እጄ ተጋግጧል የወደኩበት ማለት ነው። ከዛም ተጠራ፣ ሽማግሌ ተሰበሰበ። ስታናድ ስትሰድበኝ ነው የመታኋት አለ። እርግጠኛ ነው። እዛ እኔ ነገርኩት በቃ ለእናቴ ያለውን ነገር ማለት ነው። ቢሆንም ይሄ ሀዘን ካለፈ በኋላ ብትመታት አይሻልም አለች ማዘር። እዛን እኔም በቃ ከዚህም በኋላ እኔ እዛ ቤት መግባት አልፈልግም አልኳት። እዛን እንደምንም 15 ቀን እናቴ ጋር ተቀመጥኩ። የሀዘን አለቀ። ሲያልቅ ወንድምየው መጥቶ በቃ ይቅር በይው ለመጨረሻ ጊዜ ይስተካከላል ምናምን አለ። እዛን ገባሁ። ስገባ በቃ ያው ነው፣ ምንም የተለወጠ ነገር የለም።
የተለወጠ ነገር
የተለወጠ ምንሽ ዱላ አያነሳም እኔ ላይ ነው እንጂ ሁሉ ነገር ያው እንጂ ሴት ያወራል። መች ነው የምትመጪው ይላል። የመጡትን ሰው ሁሉ ሄጄ እቀበላለሁ ይላል። ይሄ ብር ላኩልኝ ነው ግን እኔ አላየውም፣ ተላከልኝ ይላል። ግን አምጥቶ ያሳየኝ ነገር የለም። ከዛም በቃ እኔ ለ father እንደዚህ እንደዚህ ብዬ ነገርኩት። እዛ ስለው ቆይ ማታ እመጣለሁ አለኝ። ማታ ይመጣል ብዬ ቡና አቀራርቤ ምናምን ጠበኩት። መጣ father። እዛ ምን ሆነህ ነው አንተ እሷን እንደዚህ ቁጭ አስደርጋት አንተ ሌላ ሴት ታወራለህ ምናምን ስል ቆይ ቆይ እናቴ ትጠራ ተባለ። የእሱ እናት ተጠራች። እዛ መጣች። እዛን ይኸው ያወራሁት ሌላው እንዳለ ደልቶታል። አንድ ሴት ናት ያለችው ላዩ ላይ። እዛ እቺ ናት ታውቂያትም የእንትና የእንትና ዘመድ የእንትና እንትና አላት። እቺ ታዲያ እኮ ዘመዳችን father ቀና ብሎ ነው ያየኝ። ከዛ ምን ነው ሚታ ምን ሆነሽ ነው አለኝ። እንዴ እንደዚህ አይደለም እንዳይመስል ስል እኔ እኮ ተረድቼሻለሁ አውቄያለሁ፣ ግን ምን ታደርጊያለሽ መቻል ነው እስከሚስተካከል ድረስ መቻል ነው፣ ምንም አማራጭ የለም አለኝ። ከዛም በቃ እንደዛ እየኖርን ያው ያም እያለ በቃ ስልክም ማውራት እንትን እያለ እየኖርን እናቴ ታመመች።
ወላጅ እናት?
አዎ እናቴ ታመመች። እዛን ማለት መጀመሪያ ሲጀምራት ቀን ነው ብላ ነው ሌሊት የወጣችው። 7 ሰዓት ላይ ተነስታ ውሃ እንትን ቁልፍ በሆኖ የሚከፈተው በተራ ነው፣ ሁሉም ቤት ይደርሳል እና ተራቸው ነበር እና father ን ተነስና ሂድ ቁልፍ አስይዝልኝ ሲል እኔ ደክሞኝ ነው የመጣሁት፣ ቆይ በኋላ ነው ገና ነው ሰዓት እያላት ወጥታ ሄደች። በሱ ንዴት ማለት ነው። ወጥታ ሄዳ ልክ እየቀዳች ጅቦች መጡ ምን አሉ፣ ጉድጓድ ውስጥ አሳለፈች። በቃ መንገዱ ስትመጣ በቃ እንደ ሰውነቷ ሁሉ ይንቀጠቀጣል። ስትመጣ ገና 8 ሰዓት ነው፣ ሌሊት 8 ሰዓት፣ መከፈት ያለበት 11:30 ነው የሚከፈተው ውሃ። ከዛም በቃ እንደዛ ማለት ጀመረች። ልክ ደግሞ ሌሊት ደግሞ አንዴ እንደዚሁ 9 ሰዓት ላይ ተነስታ ወጥታ ወደቀች። እህቴ ስትታመም ተነስታ ወደቀች፣ ወጥታ ማለት ነው። እሱ ተደራረበ።
ጭንቀት ነገር።
ጭንቀት እንደገና እናቷም አርፋ ብዙም ሳይቆይ አባቷ አረፈ። የእሱም ጭንቀት በጣም እንትን አላት። ከዛም በቃ በጣም ታመመች፣ ኩላሊቴን ትላለች፣ በጣም ተሰቃየች። ከዛም እንደዛ እያለ ጸበል ነው በቃ የምትሄደው፣ ጸበል ትጠጣለች፣ የአቡዬን ጸበል። ከዛን እንደዛ ጸበል እየጠጣች በቃ ሆስፒታል ስትሄድ ኩላሊት ኢንፌክሽን ነው እያሉ መርፌ ይሰጣል። ግን ስትገባ በጣም ትሰቃያለች። እግሯን ወደ ላይ ሰቅላ ነው የምትተኛው። አልችልም ተቃጠልኩ ትላለች። እንደዛ እያለች እኔ ለካ እርጉዝ ነበርኩ ድጋሜ ማለት ነው።